ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዘ ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም። ዛሬ ምሽት እንግዲህ ይዤላችሁ የመጣሁት ማያ ሚዲያ ማለት ነው፣ አምለሰት ሙጬ ወይም የቴዲ አፍሮ ሚስት ማለት ነው እና የፊልም ባለሙያዎች በአጠቃላይ ይቅርታ ጠይቀዋሉ። በቀደም ቁጣ ያስነሳውን እንግዲህ ሰሞኑን ግርግር አይታችኋል ማለት ነው። ፊልሙን እንግዲህ የተቀረጸው ቤተ መቅደስ ውስጥ ተገብቶ ፊልም ተቀርጾ ነበረ። ይህን ፊልም ካላጠፋችሁ የተጫነው ደግሞ የቴዲ አፍሮ ሚስት ጋር ማያ ሚዲያ በሚለው በዛ ነበር የተጫነው ማለት ነው። ይህም ፊልም እንዲጠፋም ጠይቀው ነበረ። ፊልሙንም አጥፍተውታል፣ ይቅርታም ጠይቀዋል ማለት ነው። አጥፍተናል ይቅርታ ብለዋሉ ማለት ነው። ይቅርታ ጠይቀዋል። እናመሰግናለን። ያው ይቅርታ ከምንም በላይ ይቅርታ እንቀበላለን። ግን ይህ ነገር ስህተት ነው። አያችሁ አይደለ? አንዳንዴ በጣም ነው የሚያስጠላ። ያልሆነ ነገር ውስጥ ትገባላችሁ። አወቅን አወቅን ብላችሁ የሰው ልጅ ፍጹም አይደለም። ከሰው ስህተት ከብረት ዝገት አይጠፋም። ግን የሆነ ነገርን ብናስተውል በጣም አሪፍ ነው። እንግዲህ ባለፈው ብዙዎቹን አነጋግሯል ማለት ነው እና የሚያነጋግርም ጉዳይ ነው። ጭራሽ ብለው ብለው ፈጣሪ እንደዚህ በተቆጣበት ሰዓት፣ ዓለም ዱንያ እንደዚህ በሆነችበት ሰዓት፣ ሰው አውሬ በሆነበት ሰዓት፣ የሰው አውሬ የሰው ጅብ በምድር ላይ በተፈጠረበት ሰዓት ላይ ጭራሽ ይቅርታ ወደ ፈጣሪ እንደማለት ያደረግነውን ስህተት ይቅርታ ይቅር በለን ብለን ጸሎት እንደመለመን የሚደረገው ምድር ላይ እያያችሁ ነው። የህጻናት ደፈራ፣ የተለያየ የተለያየ ነገር፣ እርስ በርስ ግጭት፣ ጦርነት፣ በጎርፍ፣ በመሬት መንቀጥቀጥ፣ በመሬት መንሸራተት እያለ ህዝባችን እያለቀ ነው። ኢትዮጵያ ላይ በአሁኑ ሰዓት የገጠማትን እያያችሁ ነው። እና በዚህ ሰዓት ላይ ደግሞ ጭራሽ ባስ ብለው አይን ያወጣ አጽያት በአደባባይ ቤተ መቅደስ ገብተው እንግዲህ ፊልም ቀረጻ ተቀረጸ። ያ ፊልም ሲወጣ ደግሞ የተለቀቀው ደግሞ አምለሰት ሙጬ ማያ ሚዲያ በሚለው በሱ ተለቆ ነበረ። ህዝቡን በጣም ነበር ያስቆጣው። ህዝበ ክርስቲያኑ በጣም ተቆጥቶ ነበር፣ ተነቃንቆ ነበረ። እኔም ይህን ቪዲዮ ሰርቼበት ነበረ ማለት ነው። አሁን ግን አምለሰት ሙጬ ይቅርታ ጠይቃለች። እሷ ብቻ ሳትሆን በአጠቃላይ ይቅርታ ጠይቀዋል። ፊልሙም እንዲጠፋ ተደርጓል፣ ጠፍቷል ማለት ነው። እናመሰግናለን። እንዲህ ነው ከተባበርን የማናደርገው ነገር የማይመለስልን መልስ የለም። ግን እኛ ምንድን ነው በአንድነት መቆም አለብን። ይሄን ሳምንት እንግዲህ ቲክቶክ ላይ፣ ፌስቡክ ላይ፣ በተለያየ ሚዲያ ዩቲዩብ ላይ በተለይ ሃይማኖት ነክ ያላቸው ሰዎች ኦርቶዶክስ የሆኑ በተለይ በጣም ቁጣቸውን ቀስቅሰው ነበረ ሰሞኑን ማለት ነው። እንዴት እንዲደረጋል በዚህን ሰዓት ያው እግዚኦ ማለት ባለብን ሰዓት ጭራሽ ፊልም ቤተ መቅደስ ተገብቶ ብሎ ህዝቡ በጣም ቁጣውን እንግዲህ chapstick ኣቸው ይሄ የሰይጣን ጥፍር እጃቸው ላይ ያለው ሰካክተው እጃቸው እግራቸው ታውቃላችሁ ብዙ ነገር አለ ማለት ነው። እና እንግዲህ በዚህ ምክንያት ማለት ነው ቤተ መቅደስ ውስጥ መግባትም ሆነ ፊልም መቅረጽ አይቻልም በማለት ብዙ የኦርቶዶክስ ምዕመናን በጣም ተቀይመዋል፣ አስቀይመዋል፣ አስከፍተዋል ነበረ። ብዙዎቹን አሳዝኗል። ልብ የሚሰብር ነገር ነው። አሳዛኝ ስራ ነበር የሰሩት እና ተቃውሞ ተነስቶ ነበረ። ተቃውሞ የወጣው በዋናው በፊልም አዘጋጁ እስከ ፎቶ እስከ ቁጥሩ እንግዲህ ተበትኖ ነበረ። ይህ ሰው ቁጥሩ ይሄ ነው ተብሎ እስከ ስሙ ፎቶ እና ስልክ ቁጥሩ ሁሉ ተበትኖ ህዝቡ በጣም ተናዶበት ነበረ ማለት ነው። እና ማያ ሚዲያ እነሱን ነበር ተቃውሞ ሁለቱ ላይ ነው። ማያ ሚዲያ ይሄን ነገር አንድ የኦርቶዶክስ እምነት ተከታይ ሆና ይሄንን ፊልም እንዴት በራሷ ቻናል ላይ ትለቀዋለች በሚል ብዙዎች ተቆጥተዋል። ሲቀጥል ደግሞ የፊልሙ አዘጋጅ የተባለው ሰውዬ እንዴት እንዲህ አይነት ፊልም ቤተ ክርስቲያን ውስጥ እንዲሰራ ያደርጋል በማለት እንግዲህ ብዙ ኦርቶዶክሳውያን አሳዝነዋል ነበረ። ተቃውሞም ተነስቶ ነበረ። እግዚአብሔር ይመስገን እነሱም ፊልሙንም አጥፍተዋል፣ ይቅርታም ጠይቀዋል ማለት ነው። በአጠቃላይ ይቅርታ ብለዋል ማለት ነው እና ይቅርታቸውንም እንቀበላለን፣ ችግር የለውም የሰው ልጅ ፍጹም ስላልሆነ ማለት ነው። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እውነት በጣም ያሳዝናል። አስከፊ ነገር ላይ ነው በአሁኑ ሰዓት ገንዘብን ዶላርን እንጂ እርስ በርስ ተጨካክነናል፣ አውሬ ሆነናል እንግዲህ ማለት ነው። ከዚህ በላይ ደግሞ ምንም አይመጣም። ፈጣሪን ክደናል፣ ቤተ እምነትን አርክሰናል ስራችን። ለዛም ነው ፈጣሪ ያው አንዴ በውሃው አንዴ በጎርፉ አንዴ በመሬት መሰንጠቅ ምናምን እየተባለ ህዝብ እያለቀ ነው። ያው የመጨረሻው ዘመን እንግዲህ ቅያማ ስለደረሰች ነው ብዬ ነው ማስበው። እግዚአብሔር አምላክ ይታረቀን። አሁንም ሁላችሁም ጸሎት አድርጉ። ይቅርታችሁን ተቀብለናል። እግዚአብሔርም ይቅር ይበላችሁ ማለት ነው።
ግን ለሁለተኛ ጊዜ ባይለመድ። ፊልም ሰሪዎች ገንዘብን ብቻ ሳይሆን የምትሰሩትን ፊልም ማወቅ አለባችሁ። ይህ ድራማ ፊልም የሚባለው አስተማሪ መሆን አለበት እንጂ የሚያረክስ ነገር ደግሞ መሆን የለበትም ማለት ነው። ሰውም እንደዚህ ይቃወማችኋል። ሰው የኢትዮጵያ ሕዝብ አንዴ ዝቅ ያደርግሃል፣ አንዴ ከፍ ያደርግሃል። እንዲህ ነው። ስለዚህ ለማንም አይመለስም። የምትሰሩትን ስራ እያወቃችሁ መስራት አለባችሁ። ፍትህ ለህፃን ሄቨን። ዛሬም ነገም ፍትህ እንላለን። ሁላችንም ፍትህ እንበል። እንግዲህ ይቅርታ ያሉትንም እግዚአብሔር ይቅር ይበላችሁ። አንድ ሰው ጥፋቱን አምኖ ይቅርታ ካለ፣ አጥፍተናል ካለ ችግር የለውም። ዝም ብሎ ተሟዞ ከመጣ ነው ድርቅ የሚያደርገው እንጂ በይቅርታ የማይመለስ ነገር የለም። እግዚአብሔርም ይቅር ይበላችሁ። እኛ ኦርቶዶክሳን እንግዲህ ይቅር ብለናችኋል ማለት ነው እና በጣም ያሳዝናል። ግን ከእናንተ ደግሞ ይህን አንጠብቅም ነበረ። እንደ አንድ እንደ ኦርቶዶክስ እምነት ያላችሁ ሰዎች ሆናችሁ ጭራሽ ቤተ መቅደስ ውስጥ ፊልም እየተቀረጸ አሳፋሪ ስራ ተሰርቶ ተለቆ ህዝቡ እስኪያዝንባችሁ ያው አልጠበቅንም። ካልጠበቅነው ሰው ደግሞ ብዙ ነገር ስናይ በጣም ነው ልባችን የተሰበረ። አንዳንዴ ያው ይቅርታ ከምንም በላይ ስለሆነ እኛ ይቅርታችሁን ተቀብለናል። ብዙ ኢትዮጵያኖች አዝነዋል። ብዙ የኦርቶዶክስ እምነት ተከታዮች በጣም አዝነዋል። በዚህ ሰውዬ ላይም በእሷ ላይም ዛቻም ብዙም ነገሮች ነበሩ ማለት ነው። እንግዲህ በሚዲያ እንደተመለከት ነው ቻናሉ ላይ ሪፖርት እናድርግ እናዘጋ ማታጠፋ ከሆነ ሲባል ወዲያውኑ እንግዲህ እነሱም ደግሞ ዛሬ ላይ ደግሞ ወጥተው ይቅርታ ብለዋሉ ማለት ነው። ይቅርታችሁን እንግዲህ ተቀብለናል፣ ምንም ማለት አይደለም ማለት ነው። አንዳንዴ የሰው ነው ማያጠፋ የለም። ከሰው ስህተት ከብረት ዝገት አይጠፋም። ግን ጥፋታችንን አምነን ይቅርታ ካልን እግዚአብሔር ይቅር ይለናል። እንዲሁም ደግሞ እንግዲህ ቅድም ያው ቪዲዮ ለቀቅ ያለው ማለት ነው እዮሃ ሚዲያ እንኳን ደስ አለህ በሉት። መልካም ስራ የሰራ ወንድማችን እዮሃ ሚዲያ በጣም የምንወደው ሚዲያ ነው። እንዲሁም ደግሞ በፍቅር በእርቅ ማዕድ ላይም ብዙ ሰርቷል። እንግዲህ በእርቅ ማዕድ ላይ ወደ 17 ዓመት ሰርቷል ከእንዳልክ ከነትዕግስት ጋር። እንዲሁም ደግሞ የእንዳልክ ወንድም ታናሽ ወንድሙ ሁለት ኩላሊቱ fail አድርገው በሕክምና ይገኛል በማለት ምርቃቱ ላይ ተናግሯል። ጸሎት አድርጉለት ለወንድማችን ብሏል። እንዲሁም ሁለት አይኖቹ ማየት አልቻሉም። የእንዳልክ ወንድም እንዳልክን ሁላችሁም ታውቁታላችሁ። በጣም ጎበዝ ልጅ ነው። ከዚህ ልጅ ጋር የሚሰራ እርቅ ማዕድ ላይ የሚሰራ ነው። በድምፅም ሆነ በቪዲዮ ያያችሁት ካላችሁ እኔ እንኳን አይቼዋለሁ፣ የምታውቁታላችሁ ብዬ አስባለሁ ብዙዎች። እና አሁን የእሱ ልጅ እንግዲህ ወንድሙ ምርቃቱ ላይ እንዳልክ ለምን አልተገኘም? ያልተገኘበት ምክንያት ይህ ነው ብሎ ያው ምርቃቱ ላይ interview ሲደረግለት ሲናገር ሰምቼዋለሁ ማለት ነው። ያው እዚህ ጋር ማምጣት እንግዲህ ችግር ነው እናቴ፣ እኛን ደግሞ ዱቅ ያደርጉናል የሰው ቪዲዮ ካመጣን፣ ለዛ ብለን ነው። እና ያው ልንገራችሁ ብዬ ነው። ጸሎት አድርጎለት ወንድማችንን እግዚአብሔር አምላክ ይማረው። የእንዳልክ ወንድም ነው። እዚህ ጋር እንዳልክ ሳይሆን የታመመው ታናሽ ወንድሙ በሁለት ኩላሊቶቹ እንዲሁም ሁለት አይኖቹ ማየት አይችሉም እና ሐኪም ቤት ሕክምና ላይ ነው ያለ ሆስፒታል ውስጥ በማለት ተናግሯል። ለዛ ምርቃቱ ላይ ሊገኝ አልቻለም። ይህ ምርቃት እንትን ምርቃት ሳይሆን እንትን ላይ እዚህ ሽልማት ላይ ማለት ነው። ሽልማቱ ላይ ያልተገኘው ለዛ ነው። ሽልማቱ የኔ ብቻ ሳይሆን የእንዳልክም ነው እና የትዕግስትም ነው፣ የኔ ውጤት ብቻ አይደለም በማለት ተናግሯል። ለወንድማችን ለታመመው እግዚአብሔር አምላክ ይማረው። በጣም ከባድ ነው። ሁለት ኩላሊት fail አድርጎ ሁለት አይን አላይም ብሎ ያሳዝናል ማለት ነው። አንድ ወጣት እግዚአብሔር ይማረው። ያው ሌላ ምንም ማለት ስለማንችል መድኃኒዓለም እሱ ይማረው፣ አይነ ብርሃኑን የሚመልስለት ጤንነቱንም መድኃኒዓለም ይስጠው ነው የምንለው ማለት ነው። እና መልካምነት ለራስ ነው ልላችሁ ፈልጋለሁ። ጥሩ ሰው ከሆናችሁ፣ ጥሩ ከሆናችሁ በማንኛውም ቦታ ላይ እንግዲህ ያው እዮሃ ሚዲያ እንግዲህ አለም ሰገድ ከልብ እናመሰግናለን። ጥሩ ጋዜጠኛ ነው። ጥያቄው ምኑ ስርዓት ባለው መልኩ ነጭ ነጯን ስለሚጠይቅ በጣም ደስ ብሎናል። እናመሰግናለን። ስለተሸለመም ደስተኛ ነን። ይገባሃል እላለው። ይቅርታም ለጠየቃችሁን እንደዛ ፍትህ ለሄቨን ዛሬም ነገም ለዚች ህፃን ደግሞ ድምፅ ሆኖ እባካችሁ ሁሌም ድምፅ ሆኑ ለዚች ህፃን።
እንግዲህ በዚች ህፃንም ጉዳይ ብዙ አነጋጋሪ ነገሮች እየወጡ ነው። አስክሬኗ አለ ወይ? አስክሬኗ እስኪ ይታይ። እነዚህ ሰዎች ለባዕድ አምልኮት አምጥተውት አስክሬኗን ቤት አድርገውት ይሆናል እያሉ በጣም የሚያሳፍር ነገሮች ሚዲያ ላይ እየተሰሩ ናቸው። ለጆሮ የሚዘገንን ነገር እየሰማን ያለ ነው። እግዚአብሔር አምላክ ይሄን ነገር እንቆቅልሹን መድኃኒዓለም ይፍታልን። እውነት እሱ መድኃኒዓለም ይፍታልን። ሁላችሁም ጸሎት አድርጉ በየሃይማኖታችሁ። በጣም አስከፍቷል። አሰቃቂ ዘመን ላይ ነው ያለነው። እግዚአብሔር ይድረስልን። እናመሰግናለን። አዳዲስ ነገር ሳገኝ ይዤላችሁ እመጣለሁ። ወዳችኋለሁ። Like አድርጉ፣ subscribe አድርጉ። አብረን እንደግ። ስህተት ካለኝ አርሙኝ። እወዳችኋለሁ። መልካም ጊዜ ልበላችሁ። ቻው። ደግሞ አዲስ ነገር ደግሞ ስናገኝ እንመጣለን ማለት ነው።